ፖሊስ ሕግ የማስከበር፣ ሰላምና ደህንነትን የማረጋገጥ ተግባሩን በሚወጣበት ጊዜ ስራውና ተግባሩን በውጤት እንዲታጀብ የሚያደርጉ ስልቶችን ይነድፋል። የማሻሻያ መንገዶችን ይተገብራል። የዜጎችን ደህንነት እንዲጠበቅ የወጡ ሕጎችን እንዲተገበሩ ሙያዊ ኃላፊነቱን ይወጣል። የሀገርን የግዛት አንድነት ህልውናዋን ለማስጠበቅ አሸባሪው ህወሓት ከጋላቢዎቹ ጋር በመሆን የከፈተውን ሀገር የማፍረስ ተግባርና እያደረገ ያለውን ወረራ ገጥቶ የሀገርን ሰላም ወደ ቀደመ ለመመለስ እንዲቻል የአስቸኳይ ጊዜ አዋጅ መታወጁ የሚታወስ ነው። የአዋጁን ተፈጻሚነት እንዲኖሩ ከሚያደርጉ አካላትም የጸጥታ ተቋማት ቀዳሚዎቹ ናቸው።
ፖሊስ ወይም ደግሞ አስቸኳይ ጊዜ እዙም በሚሰጠው መመሪያ የትኛውም የጸጥታ አካል ማንኛውንም የጠረጠረውን ሰው እንደዚህ ከዚህ በፊቱ እንደ መደበኛው ጊዜ የፍርድ ቤት ትዕዛዝ ማውጣት አይጠበቅበትም። ሊይዘው ይችላል። የጠረጠረው ከሆነ ወይም ጥቆማ ካለ ያንን ሰው ይዞ ሊያቆየው ይችላል። እንዲሁም ደግሞ ይህ አስቸኳይ ጊዜ አዋጅ ታውጆ ባለበት ጊዜ ውስጥ ፍርድ ቤት ላይወስደው ይችላል። በመደበኛው ጊዜ በ48 ሰዓት ውስጥ ፍርድ ቤት ማድረስ ግዴታ ነው ፖሊስ ላይ። ነገር ግን አሁን አስቸኳይ ጊዜ አዋጅ ውስጥ ስላለን በአስቸኳይ ጊዜ ውስጥ ፍርድ ቤት ለመውሰድ አይገደድም ፖሊስ። ስለዚህ ጸጥታ ሁኔታውም በተገቢ ሁኔታ ለመቆጣጠር ያስችለዋል ማለት ነው።
በከተሞች አካባቢ የሚደረጉ የቁጥጥር ተግባሮች በማጠናከር ህገወጥ ተግባሮችን በማምከን በኩልም ፖሊስ እየሰራ ያለውን ተግባር በማሳደግ አሁን ላይ የታወጀው የአስቸኳይ ጊዜ አዋጅ ለፖሊስ የወንጀል መከላከል ተግባር አቅም ሆኗል።
የጠረጠረው ወንጀል የፈጸመ ሰው ካገኘ ያንን ወንጀል የፈጸመው ከሆነ ምርመራውን አጣርቶ በመደበኛው ሕግ ደግሞ ፍርድ ቤት ቀርቦ ቅጣት እንዲቀጣ ሊያደርግ ይችላል። ለምሳሌ አንድ ሰው የሽብር ተግባር ውስጥ ተሰማርቶ ካገኘው በጸረ ሽብር አዋጃችን መሰረት ማስረጃዎችን አጣርቶበት ወደ መደበኛ ፍርድ ቤት በዚህ ጊዜ ውስጥ ክስ ሊመሰረትበት ይችላል።
አሸባሪው የሚነዛቸውን የውሸት ፕሮፓጋንዳዎችን የሚያስተጋቡ፣ የጠላት ሐሰተኛ መረጃዎችን የሚያሰራጩትን በመቆጣጠር በኩልም አዋጁ አበርክቶ ይጎላል።
የተለያዩ የሐሰት ወሬዎች እየተሰራጩ ነው። ህዝቡን እያሸበሩ ነው ያሉት። ይሄም በሚያደርጉ አካላትን ፖሊስ ከጠረጠረ ወይም ደግሞ ምክንያታዊ የሆነ ማስረጃዎችን ወይም ጥርጣሬዎችን ካገኘ ወይም ጥቆማዎችን ካገኘ እነዚህን ሰዎች ያለ ፍርድ ቤት ትዕዛዝ መያዝ ይችላል። ይህንም ሲሆን በአዋጅ ቁጥር 1183 መሰረት ደግሞ ጥላቻ ንግግርና ሐሰተኛ ማስረጃ ስርጭትን ለመቆጣጠር በወጣው ሕግ መሰረት ምርመራ አካሂዶበት ወደ ፍርድ ቤት ክስ እንዲመሰረትበት ከአቃቢ ሕግ ጋር ሆኖ በመደበኛው ፍርድ ቤት ሊያቀርበው ይችላል። ስለዚህ ይህ ተጨማሪ እድልን ለፖሊስ አቅምን የሚሰጥ ነው። አሸባሪው ኃይል መደበኛ ከሆነ ጦርነት አውድ ውጭ በመውጣት በህብረተሰብ ውስጥ በመግባት በተለይ ደግሞ በሐሰተኛ መረጃዎችን በማሰራጨት ስነልቦናዊ ጦርነት ውስጥ ነው የገባው። የሰዎችን ስነልቦና እንዲሸነፍ ቀድሞ በጦርነት ያጣውን ድል በዚህኛው ለማግኘት የሚያደርጋቸው ጥረቶች አሉ። So ይህንን ደግሞ በመደበኛው ህግ መቆጣጠር የሚቻልበት ደረጃ አይደለም፣ ስፋቱ እጅግ ሰፊ ስለሆነ ማለት ነው። ስለዚህም ፖሊስ በአስቸኳይ ጊዜ አዋጅ ውስጥ መደበኛውን ስነስርዓት ሳይከተል እነዚህን እርምጃዎች መውሰድ ይችላል ማለት ነው።
የጦር መሳሪያ ቁጥጥርን በማጠናከር መሳሪያዎቹ እንዲታወቁና እንዲመዘገቡ በማድረግ አዋጁ የፈጠረው እድልም ቀላል የሚባል አይደለም። በዚህም አሸባሪው የሽብር ተግባር ተልዕኮ ለማስፈጸም የሚያገለግሉ በርካታ የጦር መሳሪያዎች እንዲያዙ አስችሏል።
ጦር መሳሪያ በተገቢው መተዳደር ካለባቸው ነገሮች ውስጥ አንዱ ስለሆነ ያ ነበር የጦር መሳሪያ አዋጁ እሳቤ አድርጎ የወጣው። አሁን ግን ይሄ አጋጣሚ ደግሞ ለዛ መልካም አጋጣሚን ፈጥሯል። ፖሊስ ለምሳሌ አዲስ አበባ ከተማ ውስጥ ምን ያክል የጦር መሳሪያ እንዳለ ያውቀዋል ማለት ነው። ከዚህ በኋላ ማን እጅ ላይ ምን እንዳለ ያውቃል ማለት ነው። ስለዚህ የጸጥታውን ሁኔታ ለመቆጣጠር ስምሪትም ለመስጠት ጥሩ እድልን ይሰጣል ማለት ነው። ያንን ደግሞ ግለሰቦች እጅ ያለውንም የጦር መሳሪያ ለሀገር ሰላም፣ ደህንነት ማስጠበቂያ አስፈላጊ ከሆነ አስቸኳይ ጊዜ አዋጁ ላይ በግልጽ እንደተቀመጠው ለመንግስት አስረክበው መንግስት ያንን ለጸጥታ ማስከበር ተግባር ሊጠቀምበት የሚችልበትንም እድል ይፈጥራል ማለት ነው። አንዱ የሀብት ማሰባሰቢያ መንገድም ሆኖ ልናየው እንችላለን ማለት ነው። ስለዚህም የጦር መሳሪያ ቁጥጥር አዋጅን ተግባራዊ ከማድረግም አንጻር እጅግ የራሱ የሆነ ትልቅ ፋይዳ ነው ይዞ የመጣው።
አዋጁን ለማስፈጸም ለተግባራዊነቱ የመተባበር፣ የሀገርን ሰላም ለማረጋገጥ የሚደረገውን ርብርብ የማገዙ ኃላፊነት የሁሉም ይሆናል።
ማንኛውም ዜጋ የጸጥታ አካላት በዚህ ወቅት ላይ የሚሰጡትን ትዕዛዝ ማክበር መቻል አለበት፣ መቀበል መቻል አለበት፣ መተግበርም መቻል አለበት። ለምሳሌ ይሄ አዋጅ የወጣው የሀገርን አንድነት፣ የዜጎችን ሰላምና ጸጥታ ለማስከበር ነው። ይሄን ጸጥታ አካላት ደግሞ የሚሰጡት ትዕዛዝ፣ የሚሰጡት መመሪያ በዚህ ወቅት የሰዎችን የግለሰቦችን መብት ለማስከበር፣ የሀገርን ሉዓላዊነት ለማስጠበቅ፣ የሀገርን ግዛት አንድነት ለማስጠበቅ ነው። የአዋጁን ዓላማ ለማሳካት ነው ይህንን ትዕዛዞች፣ መመሪያዎችን የሚሰጡት። ስለዚህ ይህ ዜጋው ለእኔ መብት ነው፣ ለራሴ የመጣን አደጋ avert ለማድረግ፣ ለመቀልበስ የመጣ ትዕዛዝ ነው ብሎ መቀበል፣ መተባበር አለበት። ይህንን ተላልፎ የሚገኝ ከሆነ ደግሞ ቅድም እንዳልኩት በዚሁ በአስቸኳይ ጊዜ አዋጁ መሰረት ከ3 ዓመት እስከ 10 ዓመት በሚደርስ እስራት ሊያስቀጣ የሚችል ተግባር ነው ማለት ነው።